ክብር ላንተ ምንድን ነው አስፍዬ?
ክብር እንግዲህ ለእኔ ሰው መሆን ነው።
ሰው መሆን።
ሰውነቴ። አዎ፣ ራሴን በመጀመሪያ ማክበር አለብኝ ሌላ ሰው ለማክበር።
ብዙ ሰዎች እኮ ክብሬ ተነካ ይላሉ። ምን ይመስልሻል አንቺስ?
እንደየሰው የሚለያይ ይመስለኛል። ግን ማንደራደርባቸው ክብር ብለን እንደ ኢትዮጵያ ያስቀመጥናቸው ደግሞ ማይደፈሩ ነገሮች አሉና እንደ ግል ግን እንደየሰው ነው ክብር የሚለካው ብዬ አስባለሁ።
አዎ።
ምን ነው ጠየቅሽን ግን ዛሬ?
አለም ብርሃኑ በሹክ ልበላችሁ ክብሬ ትላለች።
ክብሬ ትልቅ ሀሳብ።
Wow፣ ታዲያ እንከታተላ። መልካም ቆይታ ይሁንላችሁ።
ሹክ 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 ልበላችሁ።
ቆይ አስናቁ፣ እንዴት ነው የምታስቢው? እኛን ስለናቀችን እኮ ነው በባልትናችን ክብር የመጣችው።
ስለምን ክብር ነው የምታወሪው? ምክንያቷ እኮ ግልጽ ነው።
እንዲህም አድርጎ ምክንያት የለም። እሷ ገና ለገና አሜሪካን ሀገር ልጆቿ ጋር ትመላለሳለችና የእኛ ባልትና ባጣ ቆዩኝ ነው እንዴ?
በሌለችበት ጊዜ ገንዘቧንና ሰው እየላከች እሷ ማድረግ ያለባትን ነገር ሁሉ እኮ አድርጋለች።
አይገርምሽም? ገንዘቧም ሆነ ማንኛውም ነገሯ ጥንቅር ብሎ መቅረት ይችላል። የእኛ ባልትና የገንዘብ ችግር የለበትም።
እረስተሽው ካልሆነ እሷም እኮ የገንዘብ ችግር የለባትም። እኛን፣ ጓደኞቿን፣ የሰፈሩን ሰው ብላ ነው።
ሆድ ሲያቅ ዶሮ ማታ ላይ ያገሬ ሰው እዛም ብሞት እኮ ሬሳዬ መምጣቱ አይቀርም ብላ ነው እንጂ እኛን ፈልጋ ኡቴ።
ይቅር ይበልሽ ሰናይት፣ እስከዚህ ቀለሻል ብዬ አላስብም ነበር።
ይሄ መቅለል አይደለም ማስናቀች። ይልቁንስ ሁላችንንም ያቀለለችን ከባልትናችን አትወጣም እያልሽ የምትከራከሪላት ሴት ናት። እሺ
ሳትሽ ሰናይት፣ በላይነሽ ማንንም ልታቀል አልሞከረች። ማንንም።
ቆይ እሷ በዚህ እድሜዋ አርፋ አትቀመጥም እንዴ? አንዴ አሜሪካ አንዴ ኢትዮጵያ ቱሪስት ነች እንዴ እንዲህ የምትመላለሰው? ምንድን ናት? አርፋ አትቀመጥም? እኔ አሜሪካን ሀገር ልጅ ባይኖረኝም አርፌ በሀገሬ ላይ ቁጭ ብያለሁ፣ ክብሬን ጠብቄ። ክብሯን ጠብቃ አትቀመጥም?
ስሚ፣ በላይነሽ እኮ አሜሪካ ብትመላለስ ልጆቿን ለማረስ ነው። ደግሞ እሷ ይመቻትና ይኑራት እንጂ በፈለገችው ሰዓት እንደፈለገች ብትመላለስ አንቺ ምን ቤት ነሽ? ምን አገባሽ? መብቱ አይደለም እንዴ?
እንግዲያውስ ባልትናችንም ሲመቸው የሚመጣ ሳይመቸው የሚቀር ሰው የማሰናበት መብቱ የተጠበቀ ነው። እኔም ኃላፊነቴ ህዝብ ተሰብስቦ የሾመኝ ኃላፊነቴን መወጣት አለብኝ።
ይሄ የአንቺ አመለካከት እንጂ የሌሎቹ አባላቶች አይደለም።
አየሽ አስናቁ፣ በትናንትናው ስብሰባ ላይ ያለመኖርሽ ጎዳሽ።
እንዴ ረዱን ድንገት እንዳመመብኝ እኮ አሳውቂያችሁ ነበር።
ምክንያትሽንማ አምነንበት ተቀብለናል።
እና ምን አድርጌ ነው የምትይኝ?
በስብሰባችን ላይ የበላይነሽን ጉዳይ ጨርሰናል ነው የምልሽ።
ምንድን ነው የምትጨርሱት?
ከባልትናችን ልናስወጣት ወስነናል። ያልተስማማችሁት አንቺና ታች ሰፈር ያለችው አመለ ወርቅ ብቻ ናችሁ ያልተስማማችሁት። እናንተ ደግሞ በድምፅ ብልጫ ተሸንፋችኋል፣ ወጥታለች ነው የምልሽ። ገባሽ? ቤትሽ ድረስ መጥቼ መንገሬ ትናንት ስብሰባው ላይ ስላልነበርሽ ላክብርሽ ብዬ ነበረ።
ለመሆኑ አንቺና መሰሎችሽ የሰው ክብር ታውቃላችሁ? ክብር የሚባል ነገር ታውቃላችሁ?
ባይገርምሽ የእሷ ከዚህ ባልትና መውጣት ለአንቺም ክብር ነበር።
እንደዚህ አይነት ክብር በአፍንጫዬ ይውጣ።
ስድብሽ ይበቃኛል። እኔ እንደ ሰብሳቢነቴ ሀሳብሽን ለማወቅ ነው እዚህ ድረስ የመጣሁት።
ሀሳቤ ግልጽ ነው። በላይነሽ ከዚህ ባልትና አትወጣም።
ከሁለታችሁ በስተቀር እኛ የባልትናው አባላት ክብራችንን ማስጠበቅ እንፈልጋለን እያልኩሽ ነው።
ቅሌታችንም ማለትሽ ነው። ትሰሚኛለሽ? እኔ ራሴን በጣም ስለማከብር የዚህ ተራ አስተሳሰባችሁ ደጋፊ አይደለሁም። ስለዚህ ከእናንተ ጋር ምንም ህብረት የለኝም እያልኩሽ ነው።
እኛማ ራሳችንን እናስከብራለን። ከከከከ ምላሽ ጭራሽ ጥላኝ ሄደች።
ደህና አደሩ።
ደህና አደርሽ። ከከከከ።
የትኛው ነው መቅደም ያለበት? ወይም የቱ ነው ትክክል? ደግሞስ ልዩነት አላቸው እንዴ? ራስን ማክበርና ራስን ማስከበር። እትዬ አስናቁ የባልትናው አባላት ሀሳብ ትክክል አይደለም ብለው ስላመኑ የመጣውን ሀሳብ አልደገፉም። ምክንያቱም ራሳቸውን ስለሚያከብሩ፣ ባልትናው ደግሞ ራሱን ማስከበር ስላለበት ልክ ሆነም አልሆነም ሴትዮዋን ከአባልነት ለማስወጣት ወስኗል። አይ ክብር! ሰላም ነው ሞገስ?
እንደምን አደርሽ መታደል።
ደህና ነኝ።
ደህና አደራችሁ።
ወይዘሮ አስቴር እንደምን አደሩ? እዛ ሆኖ አያዙኝም ነበር፣ ለምን ወረዱ?
ስራ እንዳላስፈታ ብዬ።
አረ ምን ችግር አለው? እንኳን እዚህ ሆኖ እቤት ሆኖ እንኳን ቢያዙኝ እኮ እመጣለሁኝ።
ተባረክልኝ የኔ ሰው አክባሪ።
ምንም አይደል።
በልንካ እዚህ ላይ የጻፍኩልህን መዝንና አዘጋጅ። በኋላ ልጅቷ መታ ትወስዳለች።
ታዲያ ምን ብሩ እኮ ይደርስ ነበረ።
ግድ የለም ያዘው የኔ ትሁት። ይቅርታ እንግዲህ ልጅ ነሽ ብዬ ሳላስፈቅድ ቀድሜ ተስተናገድኩኝ።
አረ ምንም አይደል።
እሺ በሉ ደህና ዋሉ።
እሺ ደህና ዋሉ።
ደስ የሚሉ ሴት ናቸው።
መስሎሽ ነው?
ማለት?
መኪናቸው ላይ ሆነው እቃ አውርድ እቃ ጫን ሲሉ ስላላይሻቸው።
ታዲያ ምን ችግር አለው ብትታዘዛቸው? ደሞስ አሁን መኪና ውስጥ ሆነው ቢጠሩኝ ይመጣለሁ ምናምን ስትል አልነበር?
ትልቅ ሰው ናቸው ላክብራቸው ብዬ ነው።
በልበል ዝም በል። አክብራቸው ሳይሆን እያስመሰልክ ነው።
ማ እኔ ነኝ ያስመሰል? አታውቂኝም። እሺ።
አረ ዝም በል በእናትህ። ታወራለህ እንዴ ደግሞ?
ማለት?
እና ካከበርክ የእውነት አታከብርም?
ሆሆ የስራዬ ባህሪ ነው።
ለማንኛውም እንካ ማታ የላክልኝ የካርድ ብር ነው። ማስመሰል ደግሞ የስራ ባህሪ ሳይሆን ያንተ ነው። እሺ።
ምን ማለት ነው? ቆይ እንጂ።
ክብር ግዴታ ነው ወይስ ተገቢ? ሌሎችን ስናከብር ክብሩ ለተከባሪው ከሆነ አክባሪውስ ለምን ትሁት ይባላል? ኑሯችንን ስጠይቅ ክፍተታችን ይታየኛል። እዛ ክፍተት ውስጥ ደግሞ ራሴን አገኘዋለሁ።
እና ስራ አሪፍ ነው አልሽኝ?
ኧረ ስራ best ነው። አሁን ደግሞ የሆነ ውረካ አለ። እሱ ከተሳካ አለቀ፣ safe ነው የሚሆነው ምናምን ነገር።
Okay፣ አሪፍ ነው አሪፍ። ኦ ቢኒና አይሻት
ኧረ ዘናጩ።
ጭራሽ።
አንተ ቢኒያም በቃ ገንዘብ ሲያገኝ አብሮ አደጎችን ባላወቀ ቀረቀረ ማለት ነው።
ቆየ እኮ።
ኧረ የሰው ነገር ገና ለገና ይፈልጡኛል ብሎ ነው።
በጣም ይገርማል። ችጋራም በለው ጠይቀነው እናውቃለን። ደሞስ እየሰራን አይደል እንዴ? መቼ ለራሳችን አነሰ?
እኔ እኮ ግራ ገባኝ። ታዲያ ምንድን ነው እንደዚህ የሚቆልለው?
ደረጃዎች አይደላችሁም ብሎ ራሱን መቆለሉ ነው።
ባይገርምህ የመጣበትን የረሳው ክብሩን የሚያጣው ራሱ ነው። ገልቱ በለው።
በጣም ነው የሚገርመው። አስቂኝ ሰው።
ኧረ እዛ ደግሞ ለዚህ ልጨነቅ እንዴ?
ሰላም ነው መታደል።
Hi።
ሀይ ለከብት ነው። አንዳንዴ ደግሞ ለእንዳንቺ አይነቱ ሀይ መባል ይገባዋል።
ይቅርታ።
ሰላም ወንድሜ። መታደልን ልክ እንደ እህት የምቀርባት ጓደኛዬ ነች። ሳቃት አስተዋይ ልጅ ነበረች። ስገባ አይተሽኛል። ባላየ ለመሆን ሞከርሽ። ፊት ለፊትሽ ስቀመጥ ቦታ ቀየርሽ። ለምን? በእኔ ስለምታፍሪ ክብርሽ አስጨንቆሽ።
አላየውህም ነበር።
ራስሽን ያከበርሽ መስሎሽ ይበልጣት ትቅለይ። ንቄ ማለፍ እየቻልኩ መጥቼ ያናገርኩሽ ስለማከብርሽ ነው።
ሌምቦ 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 ሌምቦ፣ ምን እንደምልህ አላውቅም።
ካላወቅሽ ዝም በያ።
ይቅርታ አድርግልኝ። በጣም ነው በራሴ ያፈርኩት።
ይህን ከአንቺ በጭራሽ አልጠብቅም ነበር።
እባክህን ይቅርታ አድርግልኝ። ሌምቦን ሰላም ብለው አብሬ ያለሁት ሰው ክብር የሚያሳጣ ይመሰለኝ፣ የሚያሳፍር አረዳድ። እሱ ግን ራሱንም እኔንም ስላከበረ ስህተቴን በግልጽ ነገረኝ። ይቅርታ የሚባል ነገር ባይኖር ኖሮ ግን ህይወት እንዴት ያስጠላል። ወዬ ታሬ፣
ገብቻለሁ።
የት?
ቢሮ ስትገባ ደውልልኝ አላልሽኝም?
ላፕቶፑን ይዘህልኝ ወጣ?
አዎ ይዤልሽ መጥቻለሁ። ስራ ግን አይረፍድብሽም እንዴ?
ፍቃድ ወጥቻለሁ።
በሰላም?
እረፍት ፈልጌ።
ላፕቶፑን ግን እፈልገዋለሁ። ማቆየት አይቻልም። እሺ።
እባክህ አታካብድ። ዛሬ መጨረስ ያለብኝ የግል ስራ ስላለ ነው።
እና አንቺ ግን የት ሄዶ ነው?
ለጓደኛዬ ውሸት ነው። አካበድክ በጣም።
በይ በቃ ነይና ውሰጂ።
ኧረ እዛው ነው ሰርቼ የሚመልስልህ።
እሱማ ጥሩ ሀሳብ ነው።
ቻው በል።
Bye ቻው።
ምን እያደረግክ እንደሆነ ልትነግረኝ ትችላለህ?
ምን አጠፋሁ አለቃ?
ትሰማለህ? ይሄ እኮ የአባት ቤት አይደለም። ስትፈልግ የምትገባበት፣ ስትፈልግ የምትወጣበት።
ኧረ እንደሱ እኮ አይደለም።
በቃ ምንም መስማት አልፈልግም። ስማ፣ የምከፍልህ እኮ ገንዘብ ነው እንጂ ጠጠር አይደለም። እዚህ ስትገቡ ትቅለሰለሱና ትንሽ ራባችሁ ሲታገስ ጥጋባችሁ መከራ ነው።
አቶ ታሪኩ ክብረ ነክነቱ አይበቃ? ከስራ የቀረሁት ታምሜ ነው።
ለዚህ ደግሞ የሐኪም ማስረጃ አምጥቻለሁ።
ትሰማለህ? ድርጅቴ እናንተን ምክንያት አይሸከምም እያልኩ ነው።
እንዲህ እኔ ለዚህ መስሪያ ቤት ሸክምም ተመጽዋችም አይደለሁም። በሙያዬ ለምሰራው የሚከፈለኝ እንጂ።
ስለዚህ
በቃ እንደዚህ አይነት ዘለፋ እየተደረገ መቀጠል አልችልም።
ይኸው መንገዱን ጨርቅ አድርገን መሄድ ትችላለህ።
ሂድ።
ታሬ ምን ሆነሃል?
ዝም በይ አንቺ፣ በማታውቂው ነገር ጣልቃ አትግቢ።
ታሬን በዚህ ሁኔታ አላውቀውም። ምክንያት ኖሮት እንደ ሰው ሊቆጣ ሊናደድ እንደሚችል መገመት ባይከብደኝም ሰራተኛውን በዚህ ልክ ዘልፎ ሲያናግረው የልጁን ጥፋተኝነት ከመረዳት ይልቅ ላጎቴ ያለኝ አመለካከት ጥያቄ ውስጥ ገባብኝ። ንቀት ባልለውም የነበረኝን የአክብሮት ስሜት ተፈታተነብኝ።
እንዴ አቶ እንድሪያስ እንዴት ነህ?
አቶ ታሪኩ ሰላም እንዴት ነህ?
ሰላም ነው?
ሰላም ነው አለን።
እባክህ ተቀመጥ please።
እንዴት ነህ?
እንዴት ነህ?
ሰላም ነው አለን።
ሰላም ነው? አለን አለን፣ ደህና።
ከድርጅታችሁ ጋር ለመስራት ወስነናል።
ይገርማል። ለረጅም ጊዜ እኮ ምላሻችሁን በጉጉት ስንጠብቅ ከርመን ተስፋ ወደ መቁረጡ ደርሰን ነበር።
አቶ ታሪኩ በእውነት ታታሪ ሰራተኞች አሉክ። በተለይ አቶ ዮሐንስ የሚባለው ሰራተኛክ ከስራ ሰዓት ውጪና በግሉ ባደረገው ጥረት ድርጅታችን ከእናንተ ጋር ለመስራት ወስኗል።
አቶ ዮሐንስ ነው ያልከኝ?
ራሱንም ስራውንም ሰዎችን የሚያከብር ታታሪ ሰራተኛ ነው። በእውነት ሳላደንቀው ማለፍ አልፈልግም። ለዛም ነው በአካል መጥቼ ላወራ የፈለግኩት።
አንዳንዱ ደግሞ አክብሮ ይከበራል። የሰዎችን ልክ በትክክል የተረዳው። ጊዜ ሳታጠፋ ይቅርታ ጠይቀው።
በጣም ነው ያፈርኩት።
በዚህ ልክ ሰዎችን ስትዘልፍ አይቼ አላውቅም።
እንደ ዛሬ ቀልዬም አላውቅም።
አሁን የተባለውን ባትሰማ እንኳን በዛ መንገድ ልታናግረው አይገባም ነበር።
በጣም እንጂ። እንደውም በአካል ሄጄ ነው ይቅርታ መጠየቅ ያለብኝ።
ይሻላል። ክብራችን ሰው ነው፣ ሰዎች ደግሞ እኛ። ምንም ነገር የሚጀምረው ደግሞ ከራስ ነው። ራሳችንን ስናከብር በሌሎች ላይ መጥፎ ለማድረግ አንተባበርም። ራሳችንን ስናከብር አስመስለን የውሸት በፊታቸው ጠብር ግፍ አንልም። ራሳችንን ስናከብር በታይታ ኑሯችን ተከልለን ከህሊናችን አንጣላም። ራሳችንን ስናከብር ሌሎችን በመዝለፍ ክብራችንን አስጠብቀን ተጠቃሚ ለመሆን አንሞክርም። ራሳችንን ስናከብር የፈጣሪ ክብር መገለጫዎች መሆናችንን ስለማንረሳ መልካምን ሁሉ በማድረግ ክብር ከራስ እንደሚጀምር እናረጋግጣለን።